ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። በጎ ለዋለልን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል የኢትዮጵያ የሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤውን አካሄደ። መምህር ጌታቸው በቀለ።
የኢትዮጵያ የሃይማኖት ተቋማት ጉባኤ 16ኛ መደበኛ ጠቅላላ ጉባኤና የእውቅና መድረክ በጎ ለዋለልን እናመስግን፣ ሰላማችንን እንጠብቅ በሚል መሪ ቃል ሐምሌ 25 ቀን 2016 ዓ.ም በአድዋ ድል መታሰቢያ ሙዚየም የስብሰባ ማዕከል አካሂዷል። ብፁዕ አቡነ ጎርጎሮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ ሰብሳቢ ለተሳታፊዎቹ የእንኳን ደህና መጣችሁ መልእክት አስተላልፈዋል። ብፁዕነታቸው በመልእክታቸውም የኢትዮጵያ የሃይማኖት ተቋማት ጉባኤ ባሳለፍነው የ2016 የበጀት ዓመት በጠቅላላ ጉባኤ የጸደቁትን ዓመታዊ ዕቅድ ለመፈጸምና ከግብ ለማድረስ የሰላምና መከባበር እሴቱን የሚገነቡ እንዲሁም የተለያዩ ማህበራዊ ችግሮችን ስልጠናዎችና አውደ ጥናቶች በማካሄድ ግንዛቤ የሚያጎለብቱ ስራዎች ተሰርተዋል ብለዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ባሳለፍነው የ2016 ዓመተ ምህረት የበጀት ዓመት በጉባኤው የበላይ ጠባቂ አባቶችና በጠቅላላ ጉባኤ የጣለብንን ሀገራዊ ኃላፊነትና አደራን እንዲሁም በጠቅላላ ጉባኤ የጸደቀውን ዓመታዊ እቅድ ለመፈጸም ከግብ ለማድረስ የሰላምና መከባበር እሴቱን የሚገነቡ እንዲሁም የተለያዩ ማህበራዊ ነገሮችን ችግሮችን ለመቀነስ የሚረዱ የተለያዩ የምክክር መድረኮችንና ስልጠናዎችንና አውደ ጥናቶችን በማካሄድ የተሳታፊዎችን ግንዛቤ ከፍ በሚያደርጉ ስራዎች ተሰርተዋል። በቀጣይም ተመሳሳይ ተግባራትን በመፈጸም እንደ ሀገር የተቀመጡ እቅዶችን ለማሳካት ጉባኤው የበኩሉን አዎንታዊ አስተዋጽኦ እንደሚያበረክት እንጠብቃለን።
ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንትም እንደተናገሩት የሃይማኖት መሪዎች አባቶቻችን በህብረተሰቡ ዘንድ ከፍተኛ ተሰሚነት ስላላችሁ ምዕመናንን በማስተማር ፈታኝ ጊዜ ለማለፍ በመደገፍ ረገድ በዘውትር የሚጠበቅባችሁ ሚና ቀላል አይደለም ብለዋል። ክብርት ፕሬዝዳንት አያይዘውም ለሀገራችንና ለሕዝባችን የተባበረ ክንድ የሃይማኖቶች አስተምህሮና መንፈሳዊ ድጋፍም ያስፈልጋል ሲሉ መልእክታቸውን አስተላልፈዋል።
እናንተ አባቶቻችን፣ የሃይማኖት አባቶች፣ መሪዎች በህብረተሰባችን ዘንድ ያላችሁ ተሰሚነት ከፍተኛ ነው። ከፍተኛ ተሰሚነት ስላላችሁም ምዕመናንን በማስተማር ፈታኝ ጊዜን ለማለፍ በመደገፍ ወዘተ የምትጫወቱትና የሚጠበቅባችሁ ሚና ቀላል አይደለም። ለዚህ ጉባኤ የመረጣችሁት መሪ ቃል በጎ ለዋለልን እናመስግን፣ ሰላማችንን እንጠብቅ ብዙ ሁለት መሰረታዊ ቁም ነገሮችን ያዘለ ነው። ጥሩ የሆነ መሪ ቃል ነው ጉባኤው ይዞ የተነሳው። ጥሩ ድምዳሜም ላይ እንደምትደርሱ ተስፋ አደርጋለሁ። አገራችንና ሕዝባችን ከበቂ በላይ ተጎድቷል። የተባበረ ክንድ፣ የሃይማኖቶች አስተምህሮና መንፈሳዊ ድጋፍ በእጅጉ ያስፈልገናል። ስለዚህ እናንተም ዛሬ ጠቅላላ ጉባኤያቸውን በምታካሂዱበት ጊዜ ይህንን መሰረት እንደሚያደርግ እርግጠኛ ነኝ። መልካም ጉባኤ እመኛለሁ። ፈጣሪ ሀገራችንን ይባርክልን፣ ሁላችንንም ይጠብቀን። የምንጸልየው ለአንድ አምላክ ነው። ሁላችንም ተባብረን ይህንኑ እንድንቀጥል እጠይቃለሁኝ።
ዶክተር ረዲን ተዘራ የሰላም ሚኒስቴር ሚኒስትር ዴኤታ ባስተላለፉት መልእክት አባቶቻችን በየጊዜው ኢትዮጵያን ባርካት ጠብቃት እያላችሁ በምታደርጉት ጸሎት የተነሳ ኢትዮጵያ ፈተናን እየተሻገረች እዚህ ደርሳለች። እንደ ሰላም ሚኒስቴር ይህን አቅማችሁን ለሀገር ግንባታና ለዘላቂ ሰላም በሚገባ ለመጠቀም ሰፋፊ ስራዎችን ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር እየሰራን እንገኛለን። የምንወዳት ኢትዮጵያ በጠንካራ ሀገራዊ መሰረት ላይ እንድትቆም እያደረጋችሁት ያላችሁትን ጥረት አጠናክራችሁ እንድትቀጥሉ ሲሉ መልእክታቸውን አስተላልፈዋል።
ኢትዮጵያ የሃይማኖት ሀገር ናት፣ የእምነት ሀገር ናት። በጣም በርካታ ዘመናትን ያስቆጠሩ፣ ኢትዮጵያ ስትፈተን አብሮ የተፈተኑ፣ ስትደሰት አብሮ የተደሰቱ፣ ጠላት ወራሪዎች ሲመጡ ታቦታቸውን፣ ጸሎታቸውን ሁሉ ነገር ሳያስቀሩ የገነቡ፣ የኢትዮጵያ የእምነት ብቻ ሳይሆን የማንነት መገለጫ የሆኑ ድንቅ ሀገር ናት። ይህ ሁሉ የማይዳሰስ ታሪክ ባለቤት የሆነች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአራተኛው ክፍለ ዘመን ጀምሮ ኢትዮጵያ ውስጥ ስትኖር፣ ኢትዮጵያ ስትጠባ፣ ስታለቅስ አልቅሳ፣ ስትደሰት ተደስታ የኖረች ድንቅ፣ ምናልባት በአፍሪካ ውስጥ የዚህን ያህል እድሜ ያለው ተቋም የለምና ይሄን የያዘች ክቡር የሆነች ሀገር ናት። ሀገር ብለን ስንል እኛ የእነዚህ ተቋማት ናቸው። ኢትዮጵያ እስልምና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ቀጥሎ ወደ መዲና ሲሄዱ የተቀበለች ድንቅ ሀገር ናት። በወንጌላውያንም ፈተና ቢደርስባቸውም ተፈትነው እዚህ ጋር የደረሱባት ድንቅ የሆነች ሀገር ናት። ይሄን አይነት ስብስብ ያለው ሀገር በዓለም ውስጥ የለም። እንደዚህ አይነት ውድ ሀገርና የዚህ ሀገር አካል አባል ከመሆን በላይ የሚያስደስት ነገር የለም። አባቶቻችን ስትገቡ ስትጸልዩ ኢትዮጵያ ሀገራችንን እግዚአብሔር ይባርካት፣ ኢትዮጵያ ሀገራችንን አላህ ይባርካት፣ ጌታ ኢየሱስ ኢትዮጵያን ይባርካት እያላችሁ በየቀኑ በምታደርጓት ጥረት ኢትዮጵያ ፈተናን የተሻገረች እዚህ ጋር ደርሳለች እና እንደ ሰላም ሚኒስቴር ይሄን አቅማችሁን ለሀገር ግንባታ፣ ለዘላቂ ሰላም፣ በተለይ ለአዎንታዊ ሰላም በሚገባ ለመጠቀም ሰፋፊ ስራዎችን ከኢትዮጵያ ሃይማኖት ተቋማት ጉባኤዎች ጋር እየሰራ እንገኛለን። በቅርብ ጊዜያት እንደምታዩት በጣም ተቀራርበን በሀገራችን ወሳኝ በምንላቸው የሰላም ጉዳዮች ላይ እየተነጋገርን ከትላንት ዛሬ እየተሻለ፣ ከዛሬ ነገ እየተሻለ የምንወዳት የምትወዷት ኢትዮጵያ በጠንካራ ሀገራዊ መሰረት ላይ እንድትቆም እያደረጋችሁ ያላችሁትን ጥረት አጠናክራችሁ እንድትቀጥሉ የሰላም ሚኒስቴርን በመወከል በዚህ አጋጣሚ በአክብሮት ጠይቃለሁ።
በመጨረሻም የኢትዮጵያ የሃይማኖት ተቋማት ጉባኤ በሚሰራቸው ስራዎች ድጋፍ ላደረጉለት ተቋማትና ግለሰቦች የእውቅና መርሃ ግብር በማዘጋጀት የምስክር ወረቀት አበርክቶላቸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ለተጎዱ ወገኖች ከ11 ሚሊዮን ብር በላይ የገንዘብ ድጋፍ አደረገች። መምህር አቤል አሰፋ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች የ11.5 ሚሊዮን ብር ድጋፍ አደረገች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ብፁዕ አቡነ ማርቆስና ብፁዓን አበው ሊቃነ ጳጳሳት ጎፋ ዞን ሳውላ ከተማ በመገኘት ድጋፉን አስረክበዋል። በደረሰው አደጋ ቤተ ክርስቲያኗ ማዘኗን የገለጹት ብፁዕ አቡነ ማርቆስ ለተጎጂ ወገኖችም መጽናናትን እንደሚመኙ ተናግረዋል። አሁን እንደ ተቋም ቤተ ክርስቲያኗ ካደረገችው ድጋፍ በተጓዳኝ ምዕመናንን በማስተባበርም በቀጣይ ድጋፍ እንደሚደረግ ገልጸዋል።
ቅዱስ ሲኖዶስ 11 ሚሊዮን 500 ሺህ ብር ወስነን እንግዲህ አካውንቱን ተቀብለን ያው አካውንቱን እንሰጣለን እና ይህ ነው። ከዚህ በተረፈ እንግዲህ አይዟችሁ መጠንከር አለብን። ሌሎችም በውጭም በሀገር ውስጥም ያላችሁ ከዚህ የበለጠ ጉዳት ስለሌለ በእውነት እንዳይደገም። ሌላው ደግሞ እንደው በግል የሚሰማኝ በክልሉ በዞኑ በኩል እንደው የመሬት አቀማመጡን አይታችሁ አሁንም አደጋው ስንመጣ መንገዱ አሳዛኝ ነው እና ሰውን በአስቸኳይ ጊዜ ወደሚሰጥ ቦታ ብታረጉት። እግዚአብሔር የሞቱትን ነፍሳቸውን ይማር፣ የተረፉትንም ደግሞ በቅዱስ መንፈሱ ያጽናናልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስ ሲኖዶስ ደረጃ ካደረገችው ድጋፍ በተጨማሪ በብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ በደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ አስተባባሪነት በተመሳሳይ ለተጎጂዎቹ የምግብ ድጋፍ ተደርጓል። ብፁዕ አቡነ ፊልጶስ ይህንኑ ድጋፍ ባስረከቡበት ወቅት ችግራችሁ ችግራችን ነው፣ መከራችሁ መከራችን ነው ሲሉ ተጎጂዎችን አጽናንተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞና አሪ ዞን ሀገረ ስብከት የተወሰኑ ድጋፎችን ይዞ ወደዚህ መጥቷል። ከዚያውም ጋር ደግሞ በብፁዕ አባታችን በአቡነ ማርቆስ በኩል አንድ ገብረ እግዚአብሔር የሚባሉ አባት አርፈዋል። ነፍሳቸውን ይማር። የእሳቸው ቤተሰብ የተወሰነ ከ30 ኩንታል ያላነሰ፣ ደቡብ ኦሞ 100 ኩንታል ይዞ ወደዚህ ብቅ ብሏል። እንግዲህ ይሄ ብዙ ነው ማለት አይደለም፣ ግን ችግራችሁ ችግራችን ነው፣ መከራችሁ መከራችን ነው። የተጎዱትን እግዚአብሔር ይጠግንልን።
ድጋፉን የተረከቡት የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ ቤተ ክርስቲያኗ አደጋው ከደረሰ ጊዜ ጀምሮ ተጎጂዎችን ከማጽናናት ባለፈ ባደረገችው ያልተቋረጠ ድጋፍ ምስጋናቸውን አቅርበዋል። በቀጣይ ሌሎች ሃይማኖታዊና ሃይማኖታዊ ያልሆኑ ተቋማት ተጎጂ ወገኖችን መልሶ ለማቋቋም የሚደረገውን ጥረት እንዲደግፉም ጥሪ አቅርበዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዓን አባቶቻችን ከዚህ በፊትም መጥተው እነ ብፁዕ አቡነ ይስሐቅ ሌሎችም በየአህጉረ ስብከታቸው እዚህ ድረስ መጥተው ለምእመናን ትምህርት ሰጥተው አጽናንተው ሄደዋል። አሁን ደግሞ ከቅዱስ ሲኖዶስ የተላኩ ልኡካን አባቶቻችንን ጨምሮ የደቡብ እና የአሪ ዞን ሊቀ ጳጳስ ብፁዕ አቡነ ፊልጶስን ጨምሮ እዚህ ተገኝተው ድጋፍ አድርገውልናል። እጅግ በጣም እናከብራለን። እጅግ በጣም እናመሰግናለን።
ዜና እረፍት። ቤተ ክርስቲያንን ለረዥም ዓመታት በአስተዳዳሪነትና በተለያዩ የስራ ዘርፎች ሲያገለግሉ የኖሩት መልአከ ምሕረት ፍቅረ ማርያም ዋጋው ከዚህ ዓለም ድካም አረፉ። አሁንም መምህር ጌታቸው በቀለ።
መልአከ ምሕረት ፍቅረ ማርያም ዋጋው ከአባታቸው ከመርጌታ ዋጋው ይማምና ከእናታቸው ከወይዘሮ ጌጤ ተገኝ ሐምሌ 27 ቀን 1928 ዓ.ም በሰሜን ወሎ ሀገረ ስብከት በግዳን ወረዳ ልዩ ስሟ ምስራቀ ፀሐይ የቀረጥ ማርያም ተወለዱ። ዕድሜያቸው ለትምህርት ሲደርስ በቆቦ ወረዳ በምትገኘው መሃጎ ማርያም ከየኔታ ኤልሳ ንባብ፣ ዳዊት፣ ምዕራፍ፣ ጾመ ድጓና ድጓ አጠናቀው ተምረዋል። ከዚያም በግዳን ወረዳ ወፍጫት መድኃኔዓለም ቤተክርስቲያን ከአጎታቸው ከመምህር መኮንን ሊበንና በቆቦ ወረዳ አረፋ ጊዮርጊስ ከነበሩት ከመምህር በጽሐ ቅኔን ከናገባቡ ተምረዋል። በመቀጠል ባላቸው የትምህርት ፍላጎት ወደ ጎንደር ክፍለ ሀገር በመሄድ ንፋስ መውጫ ከየኔታ ሽፈሬ የተክለ አቋቋም በሚገባ አጠናቀው ተምረዋል። በዚያው አካባቢ በምትገኘው ታላቋ ቤተልሔምም ከወንድማቸው ከመምህር ሳለማርያም ዋጋውና ከአክስታቸው ልጅ ከመርጌታ የማነ ብርሃን ተገኝ ጋር በመሆን ድጓ ተምረዋል። በላይ ጋይንት በምትገኘውም ጽርሐ አርያም ዙር አባ ከየኔታ አረጋዊ ዝማሬ መዋሥዕት አጠናቀው ተምረዋል። ከዚያም ወደ ትውልድ ቦታቸው ተመልሰው ከወይዘሮ አሰለፈች ዝናቡ ጋር ጋብቻቸውን በስርዓተ ተክሊል በ1947 ዓ.ም ዋሎች ቅድስት ሥላሴ ቤተክርስቲያን ፈጽመዋል። ወደ አርሲ ክፍለ ሀገር በመሄድም በሳጉሬ ቅድስት ሥላሴ ቤተክርስቲያን በ1948 ዓ.ም በመምህርነት ተቀጥረው ብዙ ደቀ መዛሙርት አፍርተዋል። አሁን ያለችውን ቤተክርስቲያን ማሰርተው ለ18 ዓመታት ካገለገሉ በኋላ የመምህርነቱን ስራ ወንድማቸውን መምህር ሳለማርያምን ዋጋውን በመተካት ወደ ጮሌ ወረዳ በ1967 ዓ.ም ተዘዋውረው እስከ 1969 ዓ.ም ድረስ ለ2 ዓመታት አገልግለዋል። በኋላም ወደ አርሲ ሀገረ ስብከት በመዛወር በአርሲ ሀገረ ስብከት በተለያዩ የኃላፊነት ቦታዎች ተመድበው የሰበካ ጉባኤ ማደራጃ መምሪያ ኃላፊ፣ የክፍለ ሀገሩ የልማት ተጠሪ፣ የስብከት ወንጌል ኃላፊና ሂሳብ ሹም በመሆን ከ34 ዓመታት በላይ አገልግለዋል። መልአከ ምሕረት ፍቅረ ማርያም ዋጋው በዚሁ ሀገረ ስብከት ባሰላ ከተማ በሚገኘው ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ በመሆን በጡረታ እስከተገለሉበት ድረስ ከ30 ዓመታት በላይ አገልግለዋል። በአርሲ ክፍለ ሀገር በሚገኙት ወረዳዎች ስሬ፣ አርባ ጉጉ፣ ጮሌ ሸርካ፣ ሳጉሬ፣ በቆጂ፣ ዝዋይ ዱግዳ፣ አርሲ ሮቤ፣ አሳሳ፣ ሄጦሳና ጥዮ እንዲሁም የተለያዩ በአርሲ ዞን ውስጥ በሚገኙ ወረዳዎች ከ17 በላይ አብያተ ክርስቲያናትን በራሳቸው አስተባባሪነት በአዲስ መልክ አስተክለዋል። የዝዋይ ዱግዳ ማርያም ህንፃ ቤተ ክርስቲያኑንና መንገዱን በኃላፊነት አሰርተዋል። መልአከ ምሕረት ፍቅረ ማርያም ዋጋው ወልኬሳ ወንዝ አካባቢ የሚገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግኝ ጣቢያን በማደራጀት በአካባቢው ላሉት አብያተ ክርስቲያናትና ለነዋሪው ሕብረተሰብ አገር በቀል የሆኑ ዛፎች እንዲያገኙ በማድረግ አካባቢውን የተሻለ ደን ሽፋን እንዲኖረው በማድረግም ትልቅ ስራ ሰርተዋል።
በአስተዳዳሪነት ሲሰሩበት የነበረውን የታላቁ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያንንም አስጀምረው መሰረቱን ጥለው ለቀጣዩ አስተዳደር በማስረከብ አሁን በሚታዩ ደረጃ እንዲደርስ ትልቅ አስተዋጽኦ አበርክተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቃለ ዓዋዲም ሲዘጋጅ ትልቅ ተሳትፎ የነበራቸው መላከ ምሕረት ፍቅረ ማርያም ዋጋው ቤተ ክርስቲያን በፈለገቻቸው ቦታ ሁሉ በመገኘት ሃይማኖታዊና ታሪካዊ ኃላፊነታቸውን ተወጥተዋል። በአጠቃላይ በአህጉረ ስብከቱ 53 ዓመታትን ያገለገሉ ሲሆን ጡረታ ከወጡ በኋላ ወደ አሜሪካን ሀገር በመሄድ ሐዋርያዊ ስራቸውን እስከ ህልፈተ ሕይወታቸው ድረስ ሲያገለግሉ እንደነበር የሕይወት ታሪካቸው ያስረዳል። በአጠቃላይ ከ70 ዓመታት በላይ ደከመኝ ሰለቸኝ ሳይሉ ቤተ ክርስቲያንን አገልግለዋል። በነበራቸው መልካም የትዳር ሕይወትም ከባለቤታቸው ከወይዘሮ አሰለፈች ዝናብ ሶስት ወንዶችና ስድስት ሴቶችን በድምሩ የዘጠኝ ልጆችና 15 የልጅ ልጆችን አፍርተዋል። ልጆቻቸውን በማስተማር ለከፍተኛ ማዕረግ ያደረሱ ሲሆን በተጨማሪም የቤተሰብ ልጆችን ከገጠር በማስመጣት በማሳደግና በማስተማር ለከፍተኛ ማዕረግ ያበቁ አባት ናቸው። መልአከ ምሕረት ፍቅረ ማርያም ዋጋው በሀገር ሽምግልና ሕይወታቸውም የተጣላን አስታራቂ፣ የታረዘ አልባሽ፣ የታመመ ጠያቂና ያዘነ አጽናኝ አስተማሪ በመሆን በማህበራዊና በመንፈሳዊ አስተዋጽኦአቸው እጅግ ከፍተኛ ሚናን የተጫወቱ አባት ነበሩ። መልአከ ምሕረት ፍቅረ ማርያም ከልጆቻቸው ጋር በሚኖርበት በሀገር አሜሪካን በተወለዱ በ88 ዓመታቸው ብዙም ሕመም ሳይታመሙ ከዚህ ዓለም ድካም በሞተ ሥጋ ተለይተዋል። የመልአከ ምሕረት ፍቅረ ማርያም አስከሬን ቅዳሜ ከአሜሪካን ወደ ኢትዮጵያ ይገባል። በሊቃውንት ቤተ ክርስቲያን፣ በሰንበት ትምህርት ቤት መዘምራን፣ በወዳጅ ዘመዶቻቸው ታጅበው ከ50 ዓመት በላይ ወዳገለገሉበት አርሲ አሰላ የሽኝት መርሃ ግብር ይካሄዳል። በዚያም በአርሲ ሀገረ ስብከት አስተባባሪነት በከተማ በሚገኙ አብያተ ክርስቲያናት ካህናት፣ ሰንበት ትምህርት ቤቶች፣ ወዳጅ ዘመዶቻቸው አቀባበል እንደሚደረግላቸው የወጣው መርሃ ግብር ያሳያል። መልአከ ምሕረት ፍቅረ ማርያም ለ30 ዓመታት ባገለገሉበት ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ስርዓተ ፍትሐቱ ሲከናወን አድሮ እሁድ ሐምሌ 28 ቀን 2016 ዓ.ም በዚሁ በአሰላ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ወዳጅ ዘመዶቻቸው፣ ሊቃውንት ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት በተገኙበት ስርዓተ ቀብራቸው የሚፈጸም ይሆናል።
በተያያዘ ዜና በአዲስ አበባ ሀገረ ስብከት በልዩ ልዩ አድባራት በስብከተ ወንጌልና በቢሮ ስራ ሲያገለግሉ የኖሩት መጋቤ ሐዲስ ለይኩን ምህረት ከዚህ ዓለም ድካም አርፈዋል። ተጨማሪ አለን። መጋቤ ሐዲስ ለይኩን ምህረት ከአባታቸው ከአቶ ምህረት ስጦታውና ከእናታቸው ወይዘሮ የተመኝ ገበየው ሰኔ 27 ቀን 1981 ዓ.ም በደቡብ ጎንደር ዞን ደብረታቦር ከተማ በፋርጣ ወረዳ በመስቀለ ጽዮን ቀበሌ ልዩ ስሙ ግራሪያ በተባለ አካባቢ ተወለዱ። እድሜያቸው ለትምህርት ሲደርስ በተወለዱበት ደብር ፊደልና ንባብ በስምና ቅዱስ ጊዮርጊስ ቤተክርስቲያን ዳዊትና ዜማን ተምረዋል። መጋቤ ሐዲስ ለይኩን ምህረቱ በ1998 ዓ.ም ከብፁዕ አቡነ እንድሪያስ የዲቁና ማዕረግ የተቀበሉ ሲሆን ወደ ምዕራብ ጎጃም ባህር ዳር በመሄድ ከመርጌታ ፍራጡ መዝገበ ቅዳሴ ተምረው አጠናቀዋል። እንዲሁም በተለያዩ እውቅ ጉባኤ ቤቶች የቅኔ ትምህርት ከነ አገባቡ ተምረው ያጠናቀቁ ሲሆን በሰሜን ጎንደር መንበረ መንግስት መድኃኔዓለም ቤተ ክርስቲያን የመጽሐፍ ትርጓሜ ቤት በመግባት ከሊቀ ሊቃውንት እዝራ የመጽሐፍተ ሐዲስ ትርጓሜ ተምረው በመምህርነት ተመርቀዋል። በመቀጠልም ለአገልግሎት ወደ አዲስ አበባ ከመጡ በኋላ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በማታ ክፍለ ጊዜ የነገረ መለኮት ትምህርት ተከታትለው በ2016 ዓ.ም በዲፕሎማ ተመርቀዋል። እንዲሁም ዘመናዊ ትምህርታቸውን በካራኦሎ አንደኛ ደረጃ ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን መገናኛ በሚገኘው ሰሌክት ትምህርት ቤት ተምረዋል። አገልግሎታቸውን በተመለከተ መጋቤ ሐዲስ ለይኩን ምህረት ከ2005 ጀምሮ በአዲስ አበባ ሀገረ ስብከት በልዩ ልዩ አድባራት በመጽሐፍ መምህርነት፣ በመዘምርነት፣ በስብከተ ወንጌልና በቢሮ ስራዎች እስከ ዕለተ እረፍታቸው በፍቅርና በትህትና አገልግለዋል። መጋቤ ሐዲስ ለይኩን ምህረት በ2013 ዓመተ ምህረት ሐምሌ 10 ቀን በቅድስት ሥላሴ ካቴድራል በስርዓተ ተክሊል ከወይዘሮ ሃይማኖት ደምሴ ጋር ጋብቻ የመሰረቱ ሲሆን ባለትዳርና የአንድ ወንድ ልጅ አባት ነበሩ። መጋቤ ሐዲስ ለይኩን ምህረት ከሐምሌ 5 2016 ዓመተ ምህረት ጀምሮ ባጋጠማቸው ድንገተኛ ሕመም ምክንያት በሕክምናና በጸበል ሲረዱ ቆይተው ሐምሌ 23 ለ24 አጥቢያ ከዚህ ዓለም በሞት ተለይተዋል። ስርዓተ ቀብራቸው ሐምሌ 24 ቀን 2016 ዓመተ ምህረት በካራኦሎ ደብረ ቀርሜሌዎስ መድኃኔዓለም ቤተክርስቲያን ቤተሰቦቻቸው፣ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በመላከ ምሕረት ፍቅረ ማርያም ዋጋውና በመጋቤ ሐዲስ ለይኩን ምህረት ህልፈተ ሕይወታቸውን የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ቤተሰቦቻቸውና ዘመዶቻቸው መጽናናትን እንመኛለን። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። ጤና ይስጥልን።